የአፓርታይድ ስርዓት ሆኖ የፋሺዝም ፖለቲካ ሆኖ የቆሰለ አውሬ ስትሆኚ የምታሳየው ጠባይ ነው አሁን ኢትዮጵያ ውስጥ ያለው። በጥቅሉ ንገሪኝ ካልሽኝ እሱ ነው የሚሆነው መፍትሄ። ሰዎች በደንብ ሊያስቡበት ይገባል። ከቆሰለ አውሬ ጋር እንዴት ነው deal የምታደርጊው? ከአፓርታይድ ስርዓት እና ከፋሺዝም ፖለቲካ ጋር እንዴት ነው deal የምታደርጊው? ይህን ካልኩኝ ኢየሩስ፣ ቅድም የቦምቡ ላይ ትላንት በሰፊው አንስቻለሁ። አንድ ያልጨመርኳት ነገር ግን ዳንኤል ክብረት ምኞቱን ገልጿል። ምኞቱን በየከተሞቹ 10 10 ቦምብ ቢጣል ነገሮች ያልቋል የሚለውን ገልጿል። Already የዛ ዕለት ተግባሩን ፈጽሞታል። የዛ ዕለት ነው ተግባሩን የፈጸመው። እኔ ይሄ አነጋገር ለታሪክ ነው መቀመጥ ያለበት ኢየሩስ። ምክንያቱም በጭንቅላቱ ጃፓንን እያሰበ ነው የተናገረው ብዬ ነው የማስበው። ሂሮሺማ እና ናጋሳኪን እያሰበ ነው እየተናገረ ያለው። በእርግጠኝነት ኢትዮጵያ የኒውትሮን ቦምብ ቢኖራት ኖሮ በነ ዳንኤል እና በነ አብይ አህመድ በነ ኮሎኔል አበበ ገረሱ ትዕዛዝ እያንዳንዱ የትግራይ ከተሞች ላይ 10 10 ኒውትሮን ቦምቦች ይጣላሉ። ከዛ ቅድም እንደተባለው የአማራ ክልል ይቀጥላል። የአማራ ክልል ደግሞ በዋናነት ደሴ፣ ወልዲያ፣ ደሴ ኒውትሮን ቦምቡ ይላካል። ወሎ የሚጀመረው ከወሎ ነው። ለምን ወደ ገለታው ልምጣና ላጠቃል። Impress ስላደረገኝ ቅድም አነሳለሁ ስላል ወደ እሱ ልግባ። የሚጣለው ከኒውትሮን ቦምቡ ቢኖር ኖሮ ከትግራይ ከተሞች ቀጥሎ ወደ ወሎ ነው የሚመጣው። Because ወሎን እንዴት እንደሚጠላት ነግሮናል። እና አበበ ገረሱ እና አብይ አህመድ እንዴት እንደሚጠሉት ደግሞ ገለታው ገልጾታል በጽሁፉ። ገለታው ዘለቀ እኔ በቅንነት የማየው ወደ ሰፊ የሆነ ሰው ነው። Politically ም አስቦ አይደለም እኔ የጻፈውን ሰዎች ሄደው ያንብቡት። አንድ ሁለት ሶስት ነገሮች ብቻ ልናገር ከጽሁፍ ውስጥ። አዲስ አበባ አትገቡም ተብለን ተባረርን ነው የሚለው። ይሄ ሁለተኛው ነው። ሁለተኛው ቀን የመጀመሪያው ቀን ላይ ያለው ነው። ሁለት ወታደሮች ወደ ውስጥ ገቡና ይላል መኪና ውስጥ ወሎ አለ ወሎ አለ እያሉ ጠየቁ ይላል። ሁላችንም ከመንዝ ስለመጣን ወሎ የለም አልን አለ። መጀመሪያ ላይ ብዙም ሳይገረም ሳይናደድ ነው ይሄን የተናገረው። ተመልከች እንግዲህ እና አበበ ገረሱ ያስተላለፉት መልእክት ምንድን ነው? ወሎ አለ ወሎ አለ። In particular ወሎ ሄዶ በኋላ ጥቅል አማራ ይመጣል። ከዛ በኋላ ሄድናል። ከዛ በኋላም የሆነ ቦታ ላይ ያስቆሙንና አሁንም ወሎ አለ ወሎ አለ ብሎ ጠየቁናል። በሩን እየከፈቱ፣ የባሱን በር እየከፈቱ። እንግዲህ ሰው ሁለት በይ።
Want to save money at the pump? I thought you'd say yes. Right now, you can save 10 cents on every gallon of gas.
ከዛ ድብደባ ፈጸሙ ይላል። ለሚጠይቅ ሰው ይደበድባሉ። ሴትዮዋ ስለተናገረች ድብደባውን እንግዲህ ወደ አዲስ አበባ አትገቡም መባል አንድ ነገር ነው፣ ግን በድብደባ የታጀበ አትገቡም። ሶስተኛው ነጥብ በጣም ያሳፍረው የዞኑ አስተዳዳሪ ጋር ሄደን በአንደኛ ቀን መልስ አልሰጣቸውም። በሚቀጥለው ቀን ግን ከአቅሙ በላይ መሆኑ ነገረናል። አንድ የዞን አስተዳዳሪ የ almost የክልል ካቢኔ status ያለው ማለት ነው። ፖሊት ቢሮም ሊሆን ይችላል። የዞን አስተዳዳሪ ከአቅሙ በላይ ነው። ከዛ በኋላ የተሰማውን ስሜት ነው ያጋራው። እኔ እንደውም በዛ ገለታውን አላውቀውም ነበር፣ to be honest አላውቀውም ነበር፣ ገለታውን ጠይቄውም አላውቅም። እንግዲህ የተወሰነ ጊዜ አብረን ሰርተናል ብዬ አስባለሁ። እኔ ራሴ ይላል quote በአማራነቴ እንደዚህ ውርደት ተሰምቶኝ አያውቅም። አላላቀውም። እኔ ገለታውን በአማራነት ራሱ define ሲያደርግ ራሱ ባልደራስም ስለነበረ ነው ይሄንን ማለት ነው። እኔ ራሴ በአማራነቴ እንደዚህ አይነት ውርደት ተሰምቶኝ አያውቅም። ከዛ የደመደመው ምንድን ነው? ድምዳሜውን ልበልና አልጨርስ። የአማራ መንግስት በቁሙ ሞቷል።
Number one፣ አማራ የሚቆረቆርለትና መከታ የሚሆንለት መሪ አጥቷል። Number two፣ አማራ ለመብቱ የሚታገሉ መሪዎች ያላገኘ ህዝብ ነው። ከዛ ሂሩትን አምጫት ከፈለግሽ፣ ልዩ ቅድም የከለከልኩሽን ሂሩትን አምጫትና ይበቃኛል፣ በቂ ነው። ከዛ በተረፈ አንድ ነገር ላይ ሳረሳ ልዩ ፎቶዎች አንድ ሶስት ፎቶ ልኬልሽ ነበረ። ይሄ የአየር ኃይሉን ስናነሳ የኢትዮጵያ መንግስት ኃላፊነት የወሰደበት እና አብይ አህመድ አንድ ነገር ብቻ አስጠንቅቄ ልሄድ እፈልጋለሁ። ያ ፎቶዎቹን አሳይልኝ። Look፣ በተለይ በተለይ ለኢትዮጵያ አየር ኃይል አብራሪዎች፣ የሚግ አብራሪዎች፣ በአጠቃላይ የጦር አይሮፕላን አብራሪዎች የኢትዮጵያ መንግስት እያደረገ ያለው ነገር ወንጀሉን ወደ እናንተ እየወሰደ ነው። የሚገባችሁ ከሆነ በቃ መልእክት ማስተላለፍ የምፈልገው ለአየር ኃይል አሳዩ ልዩ በተመረጡ ዓላማዎች እርምጃ ወስደናል። በሲቪሎች ጉዳይ ላይ በጥንቃቄ ነው ወታደራዊ እርምጃ ወሰድ ነው የሚለው ይሄ አሁን የሚታየው ፎቶ ነው። ልዩ አሳዩ ድጋሚ። So ወንጀሉ ተሰብስቦ ወደ ማን መጣ? የኢትዮጵያ አየር ኃይል አብራሪዎች ጋር መጣ። ነገ ከነገ ወዲያ የታሪክ ተጠያቂነት ሲመጣ ሻዕቢያ አይደለም፣ ኤርትራ አይደለችም፣ ኢትዮጵያ ነው ሲባል አየር ኃይሎች እያንዳንዳችሁ ላይ ነው የሚመጣው። ይሄን አስባችሁት ከሆነ አላቅም። እየሆነ ያለው ግን ይሄ ነው። ትላንት ያወራነው እነዚህ ናቸው ምስሎቹ። So ዳንኤል ክብረት እንዳልኩሽ ኒውትሮን ቦምብ ቢኖረው የእያንዳንዱ ከተማ መጀመሪያ ትግራይ ላይ 10 10 ይጥላል። ቀጥሎ ደግሞ ወሎ ላይ መጥቶ ወሎ ላይ ያሉ ከተሞች ላይም 10 10 ይጥላል። ይሄ ነው የሚሆነው። So ይሄንን ከግምት ውስጥ እንዲከቱልኝ እፈልጋለሁ። በመጨረሻ እኔ እውነቴን ነው የምልሽ፣ እንደው ማጠቃለያ ከውይይታችን ጋር ገለታው የአሜሪካ ፓስፖርት ያለው ሰው ነው እና እዛ ጽሁፉም ላይ የአሜሪካ ፓስፖርት ራሷ ምን ያህል ትርጉም አልባ እንደሆነች ይናገራል። እዛው እንግዲህ በዓለም ላይ
የወጣቶች አፈሳ ዛሬ ሀረር ላይ ቅድም መግቢያ ላይ መረጃውን እንዳቀረብኩት በሚገርም ሁኔታ ወጣቶች እየታፈሱ ነው ያሉት። መጀመሪያ ላይ ለመከላከያ ሰራዊት ምዝገባ በሚል የቀረበውን መስፈርት አንድም በየትኛውም አካባቢ በኢትዮጵያ ይህን ማስታወቂያ ወይም ደግሞ ይሄ መመሪያ ከወጣ በኋላ አንድም ወጣት አልመዘገብም ሲል አፈሳው በአዲስ አበባ ባለፈው ሳምንት ኢትዮ 360 እንዳቀረበው ተሽከርካሪዎችን በየስፍራው አቁሞ እያፈኑ መውሰድ ምክንያቱም እንደሆነ አይታወቅም፣ ለምን እንደሚወሰዱ አይታወቅም። የእጅ ስልካቸውን ብቻ በመንጠቅ ምርመራ ይደረጋል፣ ፍተሻ ይደረጋል። ማንነታቸው ሁሉ እንዲታይ የሚለዋወጡት መረጃን እስከ ማየት የደረሰ ነገር መኖሩ ከዛም አልፎ አሁን አዳማ ላይ፣ አማራ ክልል፣ ደሴ፣ ወሎ እነዚህ አካባቢዎች ሁሉ አንስተናል። ዛሬ ደግሞ በባሰ ሁኔታ ላይ በሚገርም ኢማራት በሚገርም ሁኔታ አፈሳው የወጣቶች አፈሳ፣ ይሄ አፈሳ ሲካሄድ ደግሞ በአንዳንዶቹ አካባቢ ከ12 ሰዓት በኋላ ምንም አይነት የትራንስፖርት ወይም ደግሞ የባጃጅ እንቅስቃሴ በማድረግ ጭምር ነው። ስለዚህ ይሄኛውም ሌላኛው የአፓርታይድነት መገለጫ ነው እና ለሰሜኑ ጦርነት ተብሎ ትዝ ይላችኋል ከአዲስ አበባም ከተለያዩ ክልሎች ወጣቶች ያለ ፍላጎታቸው ከእናታቸው ጉያ እየተነጠቁ ወደ ጦር ሜዳ የተወሰዱ በሺዎች የሚቆጠሩ ወጣቶች ናቸው የሄዱት። እነዛ ወጣቶች ዛሬ ላይ ተመልሰዋል ወይ? ወደ ቤተሰቦቻቸው ተመልሰዋል? እነዛ ወጣቶች የት ነው ያሉት? እህል ሁሉ ሙቀጫ አዘጋጅተው እየወቀጡ በቃ ሰራዊቱን ሸኝ ብለው እነዚህ ወጣቶችን ሲሸኙ የነበሩ ባለሙያዎች በሙሉ የሚዲያ ባለሙያዎች ሁሉ አይቻል እነዛ መካከል እነዛ ሰዎች ይጠይቃሉ ዛሬ እነዛ ወጣቶች የት ናቸው ብለው ተመልሰዋል፣ ወደ እናታቸው ጓዳ ተመልሰዋል። ይሄ ባለበት ሁኔታ ደግሞ አሁን አፈሳው በየቦታው ነው። 210,000 ለሚሆን ስናይፐር አዲስ ስናይፐር መሳሪያን ያስታጠቀው አካል ልዩ ኃይሉን አደራጅቶ ከ300,000 በላይ የሚሆን ልዩ ኃይሉን በኦሮሚያ ክልል አደራጅቶ ቀን የሚጠብቀው ኃይል አሁን ደግሞ ሌላውን ወጣት ለመማገድ የመከላከያ ኃይልን ካልተቀላቀልክ በሚል የተጀመረው አፈሳስ የሌላኛው የአፓርታይድ ስርዓት መገለጫ አይደለም ወይ? ብሔራዊ ውትድርና ድጋሚ መጣ አይደለም ወይ? ይህንንም አብራችሁ አይታችሁት አፓርታይድ ስርዓቱ እውነት በዚህ ይቀጥላል የሚለውንም ሀብታሙ የማጠቃለያ
ብሔራዊ ውትድርና የአብዮቱ ጠባቂ ተብሎ ብሔራዊ ውትድርና ተብሎ ምልመላ ምናምን አለ። ሰው እየታፈሰ ሄድ ነው። አሁን እንደ ብሔራዊ ውትድርና ሲጀምሩ ከደሴ ነው የጀመሩት። በነገራችን ላይ መጀመሪያ ደሴ ነው የተጀመረው። የደሴን ወጣት ነው እየሰበሰቡ እያፈሱ መውሰድ የጀመሩት። ከዛ በኋላ ግን በሌላም የሀገሪቷ ክፍል እንዳልሽው በስፋት አሁን ወጣቶችን እየሰበሰቡ ማሰር፣ በግዴታ ወስደህ ያለ cause ባልገባው ባልተረዳው ነገር ወስደህ የምትማግደው maybe ይሞታል ወይ እጅ እየሰጠ ይሄዳል እንጂ ይዋጋልሃል? Cause ኡን ሳያውቅ የሚዋጋበትን cause አትነግረው። መቼም ለአማራ ሕዝብ ክብሩን ለመጠበቅ እና ምናምን ብሎ እንደማይቀልድበት ተስፋ አረጋለሁ። ገለታው ያለው ነው የሚገልጸው። ከመቼውም ጊዜ በላይ በአማራነቴ ውርደት ነው የተሰማኝ ነው አይደል ያለው። ማን ነው የአማራን ሕዝብ ያዋረደው? እያዋረደውስ ያለው ከብአዴን በላይ የአማራ ሕዝብ አዋራጅ ኖሮ የአማራን ሕዝብ ክብር ለመመለስ በሚል ለብአዴን ገንዘብ የሚያዋጣ ጤነኛ ነው ልለው እችላለሁ? የአማራን ሕዝብ ክብር ለመጠበቅ ከብአዴን በላይ የምትታገለው ኃይል አለ? አናብስቶች አሉ። አናብስት ግን በግ የሚመራቸው አናብስት አያሸንፉም። አናብስቶቹ ማሸነፍ ከፈለጉ አናብስት በአንበሳ መመራት አለባቸው፣ በበግ መመራት የለባቸውም። በየትም ዓለም በበግ የሚመራ አንበሳ አሸንፎ አያውቅም። ስለዚህ የአማራ ሕዝብ ለውርደት የሚያበቃው ምክንያት ምንድን ነው ካልሽኝ፣ ጀግንነት አንሶት አይደለም፣ አቅም አንሶት አይደለም፣ የኢኮኖሚ ችግር አይደለም፣ ሌላ ነገር አይደለም። ችግሩ መሪ አልባ መሆኑ ነው። ትክክል ነው ገለታው የገለጸው ትክክል ነው። በእውነቱ ወደ አዲስ አበባ የእሬቻ በዓልን በሰላም ለማክበር ነው። Seriously 4 ዓመት እሬቻ 4 ዓመት ነው እንደሚከበር ሙሉ ከዓመት እስከ ዓመት። ለስንተኛ ጊዜ ነው የአማራ ተወላጅ ወደ አዲስ አበባ አትገባም ተብሎ በውሃ ቀጠነ መንገድ እየተዘጋ ሜዳ ላይ ሲፈስ ስንት ጊዜ ነው? እሬቻ ነበረ።
Almost 4 ዓመት፣ 4 ዓመት ይሄ ሰውዬ ከመጣ ጀምሮ ተመሳሳይ።
በቃ አልተቋረ። ይሄ ብቻ እኮ አይደለም የሚገለጠው እኮ ወደ አዲስ አበባ አትገባም በማለት ብቻ እኮ አይደለም። ከአዲስ አበባ ውጣም እኮ አለበት፣ ውጣም እኮ አለበት። ለገጣፎ ወደ ጎጃም ሂዱ አይደል እንደ ያለችው ሴትዮዋ። አሁን እንደውም ወደ ሚኒስትርነት ከፍ አድርጓታል አይደለም? ይቺ ለገጣፎ ላይ የነበረችው በማን ነው? ይሄ የትግራይ ሙሉ ዶክተር ሙሉ ነው፣ ይቅርታ ስሙ እንዳልሳሳት ከዛኛው ከዋናው ይሄ ከጊዜያዊ አስተዳደሩ ጋር እንዳይምታታ እንጂ ይሄ ቅርብ ጊዜ ከቤቶች ዕጣ አወጣጥ ከኮንዶሚኒየም ዕጣ አወጣጥ ጋር በተያያዘ ከኃላፊነቱ ባነሱት ሰውዬ የተኳት ማለት ነው። ቀደም አንስተነዋል።
ሀምዛ።
እሷ ወደ መጣችሁበት ሂዱ እኮ ስትል የነበረች ናት። ውጡ እኮ አለበት። Deportation አለ አይደል እንዴ? በመኪና እየጫኑ እናንተ ከደብረ ብርሃን ነው የመጣችሁት፣ እናንተ ከወሎ ነው የመጣችሁት ብለው አፍሰው ሲያበቁ የሆነ ቦታ አርሲ ወስደው የሆነ ቦታ ሰፈሯቸው። ከዛ በኋላ ደግሞ አምጥተው መልሰው ባህር ዳር deport አላረጓቸውም። Deportation እኮ አለ። ይሄንን ተሸክሞ የተቀመጠ then ችግሩ የማን ነው? እኔ እኮ ይሄ ማውራት ምንም እኮ ጥቅም አልባ እየሆነ መጥቷል። አፓርታይድ አለ። አዎ፣ እዛ አሁን ያላችሁ ሰሜን ሸዋ ያላችሁ፣ ወሎ ያላችሁ፣ የአማራ ተወላጅ ለጊዜው በየቤታችሁ ያላችሁ ማን ነው አፓርታይድ በዚህ መንገድ እየገዛ ከግርማ የሺጥላ በላይ አለ? ማን ጋ ነው ስበብ መጓተት ምናምን? እኔ በጣም አንዱ መታረም ያለበት አንዱ መስተካከል ያለበት ይሄ ነው። ትክክለኛውን ነገር ወስዶ መጋፈጥ ያስፈልጋል። ትክክለኛውን ነገር ልዩ ይሄንን ታሰሚልኛለሽ? ዝም ብለን ቁርጥ አድርገን እንግባ። 18 ሰከንድ ነው። ግርማ የሺጥላን ይዘህ አዳነች አቤቤ ምናምን ብትል የሚሰማ የለም። የሰሜን ሸዋ ህዝብ የተዋረደው ገለታው እንዳነሳው ግን ህዝቡ የተዋረደው ግርማ የሺጥላና ቤተሰቦቹ የሚመሩት ህዝብ ስለሆነ ነው። ከማን ጋር ነው የሚታገለው? አዲስ አበባ ነው? መቀሌ ነው? ቤኒሻንጉል ነው? አፋር ነው? ሱዳን ነው? የትም እኮ መሄድ የለብህም። ማንም የትም መሄድ የለበትም። ትግሉን መጀመር ያለበት ከግርማ የሺጥላና ቤተሰቡ በወል አፍነው የያዙት ህዝብ የት ሊደርስ ነው እሱ የሚመራው?
አንደኛውን ስንመታው በየሰፈሩ እኮ የገሌ ሻለቃ፣ የገሌ እንትን ክፍለ ጦር ምናምን እያሉ ለሚመሩት ህገወጥ ጦራቸው አንደኛውን ካናቱ ስንይዘው ሌላው ጥፍት ይላል።
እንስማው።
ጥፍት የውሃ ላይ ጨው።
አንዴ ድገሚው፣ 18 ሰከንድ ነው። ድገሚው።
አንደኛውን ስንመታው በየሰፈሩ እኮ የገሌ ሻለቃ፣ የገሌ እንትን ክፍለ ጦር ምናምን እያሉ ለሚመሩት ህገወጥ ጦራቸው አንደኛውን ካናቱ ስንይዘው ሌላው ጥፍት ይላል።
ያው አንዱ ስንመታው
ጥፍት የውሃ ላይ ጨው።
ስለዚህ አሁን የአማራ ህዝብ ምንድን ነው ፋኖውን ነው የገሌ ሻለቃ የገሌ look የሻለቃ ምሬ ወዳጆ የሚመራው ኃይል ይዋጋል። የገሌ ሻለቃ ምናምን አንዱ ስንመታው ይላል። አይናቸው እያየ አሸናፊ አሁን ተገደለ። አሸናፊ ምሽግ ሰበራ ላይ ምናምን አሸናፊ ሞተ ተባለ። አሸናፊ ይሞታል። ፋኖ ሻለቃ ሆኖ እየመራ ይሞታል። ከተረፈ ካልሞተ አሁን አሸናፊ ሞተ አይደለ? ያልሞተ የቀረ የተረፈ እስራኤል ተርፎ እየተሳደደ ነው አይደል? እነ ዘመነ እስር ቤት ገብተዋል ነው። የአማራ ህዝብ ብአዴንን ተሸክሞ መከራውን ማየቱን ትቶ ለአንዴና ለመጨረሻ ጊዜ ማንም ሊያቆመው የማይችል ዳር እስከ ዳር የተጥለቀለቀ ህዝባዊ እምቢተኛነት፣ የተጥለቀለቀ ለዚህ ስርዓት አልገዛም የሚል እምቢተኛነት አምጥቶ እነዚህን ከትከሻው ላይ ሳያወርድ ሳያጸዳ ነገም ይዋረዳል፣ ከነገ ወዲያም ይዋረዳል። አዲስ አበባ ባየነው መንገድ ነው ሊቀጥል የሚችለው። አንድ ቃል ብቻ ከበዓሉ ጋር ከኢሬቻ ጋር ቅድም አቋሜን ገልጫለሁ። ህዝብ ይሆነኛል ያለውን በሙሉ በፈለገው መንገድ ባህል የሚያደርገው ሃይማኖት
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ።
እዚ ኤሪ 360 እዩ። ኣብዚ ሚድያ ሓቂ ንዛረብ፣ ብዛዕባ ሓቂ ንምስክር።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ ኣነ።